ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ከሰሞኑ የህወሓት ቡድን በጦርነት ወቅት የማረኳቸው ናቸው ያላቸውን 4208 ግለሰቦች በምህረት ለቅቄያለሁ በማለት የገለጸ ሲሆን፣ ለቀናት ዝም ያለው የፌዴራል መንግስቱ በዛሬው ዕለት እነዚህን ግለሰቦች በተመለከተ መግለጫ አውጥቷል። የፌዴራል መንግስቱ ምን አለ? ዝርዝር መግለጫውን የማስደምጣችሁ ነው የሚሆነው። በሌላ በኩል ከወደ ኦሮሚያ ክልል የተሰማ መረጃ አለ። የኦሮሚያ ክልል በዛሬው ዕለት የኦነግ ሸኔን በተመለከተ ያወጣውን ጉዳይ የማስደምጣችሁ ነው የሚሆነው። እንዲሁ በሌላ በኩል ክቡራን አድማጮች፣ ከዓለም አቀፍ ጉዳዮች ጋር በተያያዘ ሩሲያ ሁለት የአውሮፓ ሀገራትን እጅ አሰጥታለች። ይኸውም ጀርመንና ጣሊያን በሩሲያ ላይ የነዳጅ ማዕቀብ እንዲጣል ሲያስተባብሩ የነበሩ ሀገራት ቢሆኑም፣ ነገር ግን ጀርመንና ጣሊያን በዛሬው ዕለት ፕሬዚደንት ቭላዲሚር ፑቲን ለጣሉት ማዕቀብ እጃቸውን ሰጥተው ከሩሲያ በራሷ የመገበያያ ገንዘብ በሩብል ነዳጅ ለመግዛት ተስማምተዋል። ጉዳዩ አነጋጋሪ ሆኗል። እነዚህንና ሌሎችንም ዓለም አቀፍና ሀገርኛ ጉዳዮች አስደምጣችኋለሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም በሽብርተኝነት በተፈረጀው የህወሓት ቡድን ከሰሞኑ በጦርነት ወቅት ማርኪያቸዋለሁ ያላቸውን 4208 ግለሰቦች ለቅቄያለሁ በማለት የገለጸ ቢሆንም፣ የኢትዮጵያ የፌዴራል መንግስት እነዚህን ግለሰቦች አስመልክቶ የጦር ምርኮኞች አይደሉም ብሏል። የህወሓት የሽብር ቡድን ከሰሞኑም ምህረት አድርጌያለሁ በማለት የለቀቃቸው 4208 ግለሰቦች የጦር ምርኮኞች ሳይሆኑ ባሳለፍነው ዓመት ሰኔ ወር ላይ ሰራዊቱ ትግራይ ክልልን ለቆ በወጣበት ወቅት በዚያው ታግተው የቀሩ የሰራዊቱ የቤተሰብ አባላት እንደሆኑ ይታወቅልኝ ብሏል። የፌዴራል መንግስት ኮሚኒኬሽን አገልግሎት የተለቀቁ ግለሰቦች የጦር ምርኮኞች አለመሆናቸውን ባስታወቀበት በዛሬው መግለጫው እንደገለጸው በሐሰተኛ መረጃና ፕሮፓጋንዳ የዓለም አቀፉን ማህበረሰብ ለማደናገር የተደረገ ሙከራ ነው ብሏል። የኢትዮጵያ የፌዴራል መንግስቱ ባወጣው መግለጫ የወራሪነትና የአጥፊነት እንዲሁም የሀገር አፍራሽ ትክክለኛ ገጽታውን ለመሸፈንና ሰላም ፈላጊ መስሎ ለመቅረብ የሚደረገው መፍጨርጨር አንዱ መገለጫ ይሄው ምርኮኞችን ለቀኩ የሚለው የሐሰት ትርክት ነው ያለው የፌዴራል መንግስቱ መግለጫ፣ የሽብር ቡድኑ የዓለም አቀፉን ማህበረሰብ ለማደናገር ከዚህ በፊት የሐሰት መረጃዎችን በማቀነባበር ተባባሪ ኃይሎቹን እያሰለፈ የሴራው አካል ሲያደርግ መቆየቱ የሚታወስ ነው ብሏል። የመንግስት ኮሚኒኬሽን በመግለጫው የህወሓት የሽብር ቡድን የአፋርና አማራ ክልል አካባቢዎችን በኃይል ወረራ ስር አድርጎ በቆየባቸው ወቅቶች በግዳጅ ይዞ ኢሰብአዊ ተግባራትን ሲፈጽምባቸው የነበሩ ሰዎችን ለራሱ ፕሮፓጋንዳ ፍጆታ ለመዋል ምርኮኛ በማለት የሀገር ውስጥም ሆነ ዓለም አቀፉ ማህበረሰብ ለማጭበርበር እየሞከረ ነው ያለው የፌዴራል መንግስቱ መግለጫ፣ መንግስት ጉዳዩን አስመልክቶም ባደረገው ማጣራትም በሽብር ቡድኑ ምርኮኞች ናቸው ተብለው የተለቀቁ አብዛኞቹ ዜጎችም የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በሽብር ቡድኑ ታግተው የቀሩ የሰራዊቱ ቤተሰብ አባላት መሆናቸው ታውቋል ብሏል። መንግስት በመግለጫው ሲቀጥልም ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን አግቶ የቆየው የሽብር ቡድኑ አሁን የፖለቲካ ትርፍ አግኝቼበታለሁ ባለው የፕሮፓጋንዳ ድራማው የመከላከያና የተለያዩ የጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም አሰልፏቸዋል ብሏል። የህወሓት የሽብር ቡድን ከሰሞኑ የጦርነት ክተት እያወጀ በይፋም እየተዘጋጀ መሆኑን ማስታወቁን ተከትሎ ያለችውን እንጥፍጣፊ ስንቅ ወደ ጦርነት ለማዞርና ለዳግም ጥፋትም ራሱን እያዘጋጀ ለመሆኑ የአሁኑ ድርጊቱ ሁነኛ ማሳያ ነው ብሏል። የዚሁ እኩይ የሽብር ቡድኑ ተባባሪ የሆኑና በተለያዩ አካባቢዎች የሚንቀሳቀሱ እንደ ሸኔና ሌሎችም ታጣቂ ጽንፈኛ ቡድኖች የዚህ ፕሮፓጋንዳ ተባባሪዎች ናቸው ያለው የፌዴራል መንግስቱ መግለጫ፣ የህወሓት የሽብር ቡድን ከነዚህ ጽንፈኛ ቡድኖችና አባላት በመመልመልና በማሰባሰብ ከሸኔ የሽብር ቡድን ጋር በጋራ ሲያሰለጥናቸው የነበሩ ሰርጎ ገብ ኃይሎችን በምርኮኛ ስም አደራጅቶ የእኩይ ተልእኮ ማስፈጸሚያ መረጃ መቀበያ ለማድረግም እየተንቀሳቀሰ በመሆኑ በዚህ በኩል መንግስት ባደረገው ማጣራትም ተመልክቷል ብሏል። መላው ህዝብም ከዚህ ቀደም በሽብር ቡድኑ የሚነዙትን ሐሰተኛ ወሬና ዓላማ የሐሰተኛ ወሬዎችና ዓላማ የህወሓት የአጥፊነት ተልእኮን በማስታወስ አሁንም የሚያሰራጫቸውን ወሬዎች የጥፋት ተልእኮውን ለማስፈጸም የሚጠቀምባቸው መሆኑን ሊገነዘብ ይገባል ብሏል። የኢትዮጵያ የፌዴራል መንግስቱ የኮሚኒኬሽን ቢሮ ባወጣው በዚህ መግለጫው ላይ እንደገለጸው ይህ በዚህ እንዳለ የኢትዮጵያ መከላከያ ሰራዊት የስድስተኛ እዝ ሜካናይዝድ ክፍለ ጦሮች የሚሰጣቸውን የግዳጅ በድል ለመወጣት በሚያስችል ዝግጁነት ላይ እንደሚገኙ የሀገር መከላከያ ሰራዊት ገልጿል። በህግ ማስከበር ዘመቻ ወቅትም የሜካናይዝድ ክፍለ ጦሮቹ የጠላትን አንገት ለማስደፋትና ተዋጊ የጦር ክፍሎችን የተኩስ ድጋፍ በመስጠት አኩሪ ስራዎችን መስራታቸውን በስድስተኛ እዝ ሜካናይዝድ ዋና አዛዥ ኮሎኔል ደሳለኝ ፈይሳም ተናግረዋል። የታጠቅናቸው ከባድ መሳሪያዎችን በማጠናከርና የተለያዩ ስልጠናዎችን በማካሄድ ብቃት ያለው የመሳሪያ ምድብተኞችን በማፍራት በጠላት ላይ የበላይነትን መጎናጸፍ የሚያስችል ሙሉ የዝግጅት ስራዎችን በሚፈለገው ልክ ሰርተናል ሲሉ መግለጻቸውን ከመከላከያ ሰራዊት የተገኘው መረጃ ያመለክታል። በቀጣይ የሚሰጣቸውን ማንኛውንም ግዳጅ ለመፈጸም የሚያስችል በቂ የሆነ አቅም መገንባት መቻላቸውን የገለጹት ኮሎኔል ደሳለኝ ፈይሳ የሰራዊቱ ሞራልና ስነ ልቦናዊ ዝግጅትም በከፍተኛ ደረጃ ተገንብቷል ብለዋል በሰጡት ቃለ ምልልስ። በሌላ ዜና የኦሮሚያ ክልል የሸኔ ቡድንን የሀገር ስጋት በማይሆንበት ደረጃ ላይ አድርሼዋለሁ አለ። ህብረተሰቡና የጸጥታ አካላት በጋራ ከሰሞኑ ባካሄዱት ኦፕሬሽን የሸኔ ቡድን የሀገር ስጋት የማይሆንበት ደረጃ ላይ መድረሱን የኦሮሚያ ክልል የአስተዳደርና የደህንነት ቢሮ በዛሬው ዕለት አስታውቋል። ሆኖም ግን የሸኔ ቡድን መደበኛ የውጊያ ስልት የሚከተል ሳይሆን ያገኘውን አጋጣሚ ሁሉ እየተጠቀመ በድብቅ አደጋ አድርሶ የሚሸሽ በመሆኑ ከአሁን በኋላም ቅሪቶቹ አደጋ ሊያደርሱ ስለሚችሉ ህብረተሰቡ በየቀበሌውና በየወረዳው ደረጃ ከሚገኙ የሚሊሻና የጸጥታ አካላት ጋር በጋራ በመሆን አካባቢውን በንቃት እንዲጠብቅ የቢሮው ምክትል ኃላፊ ኮሎኔል አበበ ገረሱ አስታውቀዋል። ይኸው የሸኔ ቡድን እታገልለታለሁ ለሚለው ህዝብም በሰላማዊ መንገድ ትግል እንዲያካሂድ ጥሪ ቢቀርብለትም አንድ እግሩን ከተማ አንድ እግሩን ጫካ በማድረግ መታገል ምርጫው አድርጎ በህዝብ ላይም ይህ ነው የማይባል በደልም እያደረሰ መሆኑን ኮሎኔል አበበ ገረሱ ተናግረዋል። ይህ ቡድን ህዝብን በመዝረፍ፣ በመግደል፣ ጠልፎ ወደ ጫካ በማስገባትና ከአካባቢው በማፈናቀል አረመኔያዊ ድርጊት እየፈጸመ ያለ የህዝብ ጠላት ነው ብሏል። በሚንቀሳቀስባቸው አካባቢዎችም መንገድ በመዝጋት ሰዎችን ከመኪና እያስወረደ ሲገድል ቆይቷል ያሉት ኃላፊው በዚህ እኩይ ድርጊትም ህዝቡ ከቦታ ቦታ የሚያስፈልገውን እንቅስቃሴ ላይ ፍርሃትና ስጋት ደቅኖ መቆየቱን ኮሎኔል አበበ ገልጸዋል። በድርጊቱ የተቆጣው ህዝብም ከጸጥታ ኃይሎች ጋር በመሆን ይሄው የሸኔ ቡድንን በሚንቀሳቀስባቸው አካባቢዎች እርምጃ እየወሰደበት መሆኑን ጠቁሟል። እስካሁን በተወሰደው እርምጃ የሸኔ ሽብር ቡድን አባላት መደምሰሳቸውንና የተቀሩትም እጃቸውን እየሰጡ መሆናቸውን በመጥቀስ በተገኘው ውጤትም የህዝቡ የዕለት ተዕለት ኑሮ ወደ ነበረበት ሰላማዊ ሁኔታ እየተመለሰ ነው ብሏል። እንደ ኮሎኔል አበበ ገለጻ ከሆነ የሸኔ ቡድን በቂ የጸጥታ ኃይሎች በሌሉበት ስፍራዎችና በመካከል ያለውን ርቀት ተጠቅሞ በሌሊት በህዝብ ላይ የጥፋት ድርጊት በመፈጸም ወደ ጫካ የሚፈረጥጥ ቡድን ነው ብለዋል። በአሸባሪው ሸኔ ስም ህዝቡን የሚዘርፉት ህቡዕ ቡድኖችም ተይዘው ለፍርድ እንዲቀርቡ እንዲሁም ቡድኑ ላይም እየተካሄደ ያለው ኦፕሬሽን በአጭር ጊዜ ውስጥም በድል እንዲጠናቀቅ ሁሉም የህብረተሰብ ክፍልም የሚጠበቀውን አበርክቶ እንዲያደርግ ኮሎኔል አበበ ከበሪሳ ጋዜጣ ጋር ዛሬ ባደረጉት ቃለ ምልልስ ተናግረዋል። እየተካሄደ ያለው ኦፕሬሽንን ሁሉንም የኦፕሬሽን አይነቶች ያካተተ መሆኑን ገልጸው አሸባሪው ሸኔ ሙሉ በሙሉ እስከሚወገድ ድረስ የሚቀጥል ኦፕሬሽን ነው ብለዋል። ህብረተሰቡ ለጸጥታ ኃይሎች እያደረገ ያለው ከፍተኛ ድጋፍም እስከ መጨረሻው ተጠናክሮ መቀጠል እንዳለበት የአስተዳደርና የደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ከሰጡት ቃለ ምልልስ ለመስማት ችለናል። በሌላ ዜና በሩሲያ ላይ በርካታ ማዕቀብ እንዲጣል ሲያስተባብሩና ሲመሩ የነበሩት አውሮፓውያን ሀገራት ጀርመንና ጣሊያን በዛሬው ዕለት ለሩሲያው ፕሬዝደንት ቭላዲሚር ፑቲን ለጣሉት ማዕቀብ እጃቸውን መስጠታቸው ተሰማ። ጀርመንና ጣሊያን ከሩሲያ ነዳጅን በሩብል ለመግዛት በዛሬው ዕለት ወስነው በይፋ ገለጹ። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷ ተከትሎ ከሩሲያ ጋር ወደ ይፋዊ ጦርነት ካመራች 3 ወር ሊሞላ ጥቂት ቀናት ቀርተውታል። ጦርነቱን ተከትሎ በሩሲያ ላይ ከ6000 በላይ ማዕቀቦች የተጣሉባት ሲሆን ከ300 በላይ ዲፕሎማቶቿ ደግሞ ከተለያዩ ሀገራት ተባረዋል። ሩሲያም የአጸፋ እርምጃ በመውሰድ ላይ ስትሆን ነዳጅ ገዢ ሀገራትን በሩብል ነዳጅን እንዲገዙ ውሳኔ አሳልፋ ነበር። ፕሬዚደንት ቭላዲሚር ፑቲን ከእንግዲህ ዶላርና ዩሮ ዋጋ አይኖራቸውም፣ የእኛን ነዳጅ መውሰድ ከፈለጋችሁ በራሳችን መገበያያ ገንዘብ ሩብል ነው ብለው ነበር። የአውሮፓ ህብረት በሩሲያ ነዳጅ ገበያ ላይ ጠንካራ ማዕቀቦችን የጣለ ቢሆንም የህብረቱ አባል ሀገራት ግን በተናጠል ነዳጅ ከሩሲያም በሩብል ለመግዛት በመስማማት ላይ ናቸው። ሩሲያ 40% የአውሮፓ ሀገራትን የነዳጅ ፍላጎት የምታሟላ ሲሆን ከዩክሬን ጋር ጦርነት መጀመሯን ተከትሎ ማዕቀቦች ቢጣሉም እነዚህ ሀገራት የነዳጅ ፍላጎታቸውን ከሌላ ሀገር ማግኘት አይችሉም። የአውሮፓ ህብረት ዋነኛ አጋር የሆኑት የጀርመንና ጣሊያን ነዳጅ አከፋፋይ ኩባንያዎች ነዳጅ ከሩሲያ ጋር በሩብል ለመግዛት አካውንት ሊከፍቱ መሆኑን ሮይተርስ በዛሬው ዕለት ዘግቧል። እንደ ዘገባው ከሆነ የሁለቱ ሀገራት ኩባንያዎችም የአውሮፓ ህብረት የጣለውን ማዕቀብ ሳይጥሱ የሩብል አካውንት ለመክፈት ወስነው ወደ ስራ ገብተዋል። የአውሮፓ ህብረት ሀገራትም ነዳጅ እንዳይገዙ የአውሮፓ ህብረት ቢከለክልም ሀገራቱ ግን ከመመሪያው ለማፈንገጥ በሞከረ መልኩ ነዳጅ ለመግዛት እየተስማሙና ይብሱንም ዶላርና ዩሮን አርግፈው በሩብል ለመግዛት እየተስማሙ ወደ ፕሬዚደንት ቭላዲሚር ፑቲን ማዕቀብ ስር እየወደቁ ይገኛሉ። የዩክሬንን ወረራ ተከትሎ በርካታ ማዕቀቦችን በሩሲያ ላይ በመጣል ሩሲያ ለማዕቀቦች ትንበረከካለች በሚል ያሰቡት አውሮፓውያን ነገር ግን ከጊዜ በኋላ አውሮፓውያን ዜጎቻቸው በራሳቸው ከፍተኛ ችግር ውስጥ መውደቃቸውንና የኑሮ ውድነቱን በአውሮፓ ምድር በእጅጉ እየተባባሰ መምጣቱን ተከትሎ ጀርመንና ጣሊያንን ጨምሮ ሌሎችም ሀገራት ሩሲያ እንዳለችው በሩብል ነዳጅ ለመግዛት እየተስማሙ ይገኛሉ። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።